እንግዲህ የምንወዳቸውና የምናከብራቸው በሁላችንም አይን ማለት ነው እንደ እንቁ የምናያቸው couple ኦቹ አንለያይም። ስለዚህ የምናደርጋቸው እስካሁን ስናደርግ የነበረው prank ነው። አሁንም prank ልናደርግ እንችላለን እንጂ ስጋት አይግባችሁ፣ አንለያይም፣ ወልደን እንከብዳለን እያሉ ነው። እንግዲህ ዛሬ እየተሳሳቁ እያረጋገጡልን ነው አንድ ላይ ስለመሆናቸው ማለት ነው። እንግዲህ ቪዲዮውን እያየ ነው ቁም ነገር ቁም ነገሯን ከውስጡ ወሰድ የሚያዝናኑን ደግሞ እየተዝናናንበት እስከ መጨረሻው እንቆያለን ማለት ነው። ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በጣም ሀሳብ ስለምትሰጡኝ በጣም ነው የማመሰግነው። Comment ላይ የገባው comment ኣችሁን ሁሉንም እያነበብኩ ስለሆነ ማለት ነው። እስቲ 10,000 እናስገባው ያላችሁም አላችሁ፣ አስገቡኝ እስቲ ወደ ላይ፣ እስቲ ወደ ላይ፣ ወደ ላይ፣ ወደ ላይ። እስቲ ሀይሚና ብሩኬ እንግዲህ ቡታጅራ ላይ ነግሰዋል። ብዙ ሰዎች ቤት ገብተው የብዙ ሰዎችን ማለት ነው የብዙ እዛ አካባቢ ያሉ ጓደኞቻቸውን ቻናል ለማሳደግ ማለት ነው በቤታቸው የተጋበዙ ዘና ፈታ እያሉ ነው ማለት ነው። እኛም አንድ ቀን ጋብዛቸው እንዴ፣ አንድ ቀን ማን ጋብዛቸዋለን እኛ ቤት ውስጥ ማለት ነው። እስቲ ፈጣሪ ካለ አንድ ቀን ጋብዛቸውና ከዛም በኋላ አብረን ሆነን ያሳለፉትን ትዝታ እኛም ትዝ ወደኋላ እንመልሳቸዋለን ማለት ነው። እንደሚታወቀው በጣም ደስ የሚሉት እነዚህ ልጆች ደግሞ የሰውን እድገት ይፈልጋሉ። በጣም የሌሎቹን እድገት በጣም ያስደስታቸዋል። አላያችሁ? እውነት ለመናገር ብሩኬ ትላንትና ሌላ ቤት ነበረ፣ ሀይሚ ትላንትና ሌላ ቤት ነበረች። ባለፈው ሁለቱም ሌላ ቤት ነበሩ። ዛሬ ደግሞ እንደገና ሌላ ቤት ናቸው። የራሳቸው እንደውም እየሰሩ አይደለም ማለት ራሳቸው ቻናል ላይ የሉም አይደለ? በጣም በጣም የሚያስደስቱ ልጆች፣ በቃ ሌሎች እንዲያድጉ የሚፈልጉ ልጆች ናቸው እና በጣም ደስ የሚሉ ናቸው። እውነት በጣም ነው በቃ የበለጠ ልትወዷቸው የሚገባ ማለት ነው። እኔ የበለጠ ለነሱ እንደወዳቸው ነው ያደረገኝ። ገብቷቸዋል አይደለ? ሌሎች እንዲያድጉ የሚያደርጉት ጥረት ማለት ነው። ዛሬ በሌላ ቤት አግኝተናቸዋል። እንግዲህ እዚህ ቤት ላይ ምን አሉ? አታስቡ፣ እኛ አንለያይም፣ መለያየት የሚባል ነገር አይታሰብም፣ ወልደን እንከብዳለን። Prank ልንደራረግ እንችላለን። አዎ፣ ስለዚህ አታስቡ፣ አንለያይም እያሉ ነው። እስቲ ቪዲዮን እንየውና ዘና እንበልበት። እስቲ ቁም ነገሩንም ከዚሁ ጨበጥ እናድርግ፣ ለወደፊት ይጠቅመን ይሆናል። ምናልባት prank ሲደራረጉ አሃ ለምን እንደዚህ ያደረጉ ምናምን ልንል እንችላለን እና የጥንቃቄ መልእክትም ቁጣም ምክርም ተሰጥቷቸዋል፣ ግስጻም ጭምር ማለት ነው። ያው ታላቅ ስለሆነ ገስጿቸዋል። ከዚህ ውስጥ ደግሞ ታላቅ አይደለም የሚናገረው። እስቲ ወደዛ እንሂድ።
አይ ካላችሁ ታቀኛለህ፣ ታቀኛለህ። ቁመት ስለረዘመ ወንበር ላይም ቆሜ ቢሆን ኮረክማለሁ።
ቁመት በረዘመ አይደለም። እንደዚህ አይነት ነገር ሰው በቃ እናንተም ተጨንቃችሁ ሰውም አይጨነቅ።
ታላቅ እንዲህ ነው እንግዲህ፣ ያው ቢያድርም ከላይ ሆኖ ያው በወንበር ላይም ሆኖም ቢሆን ይኮረኮማል፣ ትቆነጥጣል። ካልሆነ ከስርም ቢሆን ይቆነጥጣል። በቃ አይደለ በቃ። ስለዚህ ብዙ ሰዎች ስለነሱ እየተጨነቁ ነው። እንግዲህ ያው የብሩኬ እናትም ሙሽዬም ያለችውን ሰምታችኋል። ሁለተኛ እንዳትጣሉ ብለዋል። ስለዚህ አስጠንቅቋቸዋል። ብዙ ሰው አስጠንቅቋቸዋል አይደለ? የባለፈው prank በጣም ከባድ እንደነበረና ብዙ ሰው እንዳስጨነቀ እየነገሯቸው ነው። እንደዚህ ያለ prank አያስፈልግም እያሏቸው ነው ብዙ ሰዎች ብለዋቸዋል። እና ምላሻቸው ምን ይሆናል?
እሺ።
ኧረ እሺ፣ ለእሷም በደንብ ምከሩ።
ሀይሚ ምክር እንደምትሰማ እናውቃለን። ብሩክ
Prank እኮ ያረኳት ስላረገችኝ ነበር። ሌላ ምንም አይደለም። ናኒ ብታረግ አታረጋትም ማለት
ሁሌ ነው ማረጋት፣ ግን እንደሱ አይነት prank አይደለም።
አዎ።
አንበሳ ልጅ፣ እኛም ያልነው ይሄንን ነው። ምክንያቱም prank መለየት አለበት ብለን ያልነው ለዚህ ነው። ባለፈው ቤተሰቦች እናንተም ስትሉ የነበረው፣ comment ላይ በጣም ስትጽፉልኝ የነበረው እንደዚህ ያለ prank አይደረግም ስትሉ ነበር አለ። የእኛም ጥያቄ እሱ ነው። Prank መደራረጉን ሳይሆን ስንቃወም የነበረው የሚደረገው prank ምን አይነት prank ነው? ስለዚህ አንድነታቸውን የሚያፈርስ፣ በመሀላቸው gap የሚያሰፋ አይነት prank መሆን የለበትም ያልነው። ስለዚህ ብሩኬ እንግዲህ ወንድማችን በደንብ አግኝቶታል ማለት ነው። የእኛን ሀሳብ አግኝቶታል። እናመሰግናለን። እዚህ ላይ እኛ አግኝተነው ባንቆጣውም አካል አግኝቶ የእኛን ወክሎ እየተቆጣው ስለሆነ እናመሰግናለን።
Prank ደግሞ እንደዚህ አይሆንም። እንደዚህ አይነት prank አይሆንም። ቀለል አድርጉት እንጂ እንዴ በስመ አብ
አዎ፣ እውነት ነው፣ አይሆንም። አዎ፣ ቀለል ያለ እንዴ።
ቀለል አድርጌው ነበረ፣ ግን እሱ በቃ እጥፍ እጥፍ።
አንቺ ነሽ የሆነ ሰዓት አንቺ ነሽ።
አስብ፣ እኔ አንድ አረጌ እሷ ሁለት prank ነው ያደረገች።
ሁለት እኮ ነው።
አንድ ይቀረኛል እኮ ገና አንድ ይቀረኛል።
ኧረ በል በል በል።
አንድ ይቀረኛል እያለ ነው ብሩኬ። እንደውም እኮ እሷ ሁለት አድርጋኛለች። በጣም ግን ሀይሚም ከባድ ነች አይደለ? Prank ላይ በጣም ዙሩን ታከረዋለች፣ አክረዋለች። ዙሩን ስላከረረችው ነው። ስለዚህ ብሩኬ እንግዲህ አንድ prank ተዘጋጅቼ እመጣለሁ እያለ ነው። ያ ቤተሰቦች እንግዲህ ከወዲሁ እንጠብቀው እስቲ ምን አይነት prank ሊያደርጋት ይችላል። በአይነ ቁራኛ እንከታተለው አይደለ? እንደዛ ይሻላል አይደል? በኋላ ከምንጨነቅ ካሁኑ የሆነ ነገር ያዝ ማድረግ ነው።
በስግጥና እኛ ያለን ሰግጠን ነው prank የምናደርገው።
ይኸው ነው የምናደርገው።
አምነናል። በቃ በጣም prank ትችላላችሁ። ደንግጠናል፣ ግን አትድገሙብን በቃ።
አስደንግጣችሁናል።
ሰማሻ?
ይኸው ሰምተዋል።
አይ ስቀልድ ነው፣ እየቀለድኩ ነው።
ትታለች።
እኔ እየቀለድኩ ነው።
እንዳትነካት።
ከነካኝ ማንንም አልፋታም ነው ጉዳዩ ይቀጥላል ማለት ነው። ብሩኬ ሁለተኛውን ካረገ ሀይሚ ሶስተኛውን prank እቀጥለዋለሁ በቃ ስለዚህ አትጠራጠሩ እያለች ነው። ኧረ ተው እናንተ ልጆች፣ ኧረ ተው። እኔ እንዳይመር ነው የምፈራው እንጂ ሌላው ችግር የለውም። በቃ እንዳታመሩት ብቻ።
አልፋታም።
አልፋታም።
ከነካኝ
እንዲህ ከተነካ ነው።
ይኸው አየህ፣
እኔ እኮ እልህ እንዲህ ነው የምገባው። ማርያም እንዲህ ስትል እልህ ውስጥ እገባለሁ።
እንዳትገባቡ በመሀል ብዙ ነገር
ይህን ነው እኛ የምንፈራው። ምክንያቱም እልህ መገባባቱን ነው እኛ የምንፈራው ማለት ነው። በእልህ መገባባት ውስጥ የሚፈጠረውን ችግር ነው እኛ የምንፈራው ማለት ነው። ስለዚህ እልህ መገባባት ደግሞ አስፈላጊ ነው ብዬ አላስብም። ምናልባት በሳቅ ውስጥ ሳቅ ሲበዛ አንዳንድ ጊዜ ደስታን ያጠፋል አይደለ? ደስታ ሲበዛ በጣም በጥንቃቄ ነው መያዝ ያለበት፣ ሊጠፋ ስለሚችል ማለት ነው። እና ያንን ነገር እንዳትዘናጉ የኛ ሀሳብ ነው፣ የኔ የግሌ ምክር ነው። ብዙ ሰዎች ደስተኛ ከሆኑ ደስታቸውን መቆጣጠር የማይችሉ ከሆነ ከደስታቸው ጀርባ ሀዘን ነገር ነው የሚያጋጥማቸው እና ያ ነገር በጣም ጥንቃቄ ያስፈልገዋል ማለት ነው።
ለይማ
ዋናው ነገር ይሄ ነው እንግዲህ። ስጋት አለኝ አንለያይም ብላ ጠይቃው አንለያይም ሲላት ስጋት አለኝ፣ ስለዚህ መንገድ ጎዳና በቃ መሀል መንገድ ላይ ጥለኸኝ እንዳትሄድ በጣም እፈራለሁ ብላለች ሀይሚ። እንግዲህ ብሩክ የተጠንቀቀ ጥላት ብትሄድ እንግዲህ እኛም አንፋታህም፣ ይሄንን እወቅ።
ብን ብሎ ሄዶ
ምንም አድርጉ እኮ ግን እንዳትለያዩ። አሁን በእናንተ መሀል የሆነ ክፍተት ተፈጥሮ ነበር በጣም እሱ ነገር በጣም አናዶ ነበር እንጂ ምንም ነገር ብታረጉ።
ነገር ለብዙ ሰው መንገድ ይሆናል እኮ
እኔ እኮ ሴት ሳይ ነው።
ሁላችንም አናዶን ነበረ፣ ሁላችንም ከብዶን ነበረ። ብሩኬ ያደረገው ያው ሀይሚም ያው ከባድ ነች አድርጋለች፣ ከባድ prank ነው ያደረገችው። ግን የ prank አይነቱ ሁላችንም ቆርቁሮ ነው አለና የተደረገው ነገር ሰፊ ክፍተት ሊፈጥር ስለሚችል መጠንቀቅ አለባችሁ። የእኛም ምክር ነው ማለት ነው። በጣም እንደዚህ ያለ prank ኦች ጥንቃቄ ያስፈልጋል።
እና ወንድ ይዞ ይምጣ።
መቼስ ወንድ ይዞ
ወንድ ይዞ መጥቶ
ሴት ይዞ መምጣት እኮ ነው አለች ሀይሚ።
ወንድ ይዛ የመጣችው
ማን ነው ምናምን ብዬ እየጠበኩኝ ፍፄን አላየው እንዴት እንደሳኩኝ ከየት
እሷም እኮ ፍፄን ይዛ መጣለች።
ፍቅር የት እንደሚጥል አታውቅም።
ተዋወቅሽው?
እውነት ነው፣ እውነት ነው። የት እንደሚጥል አታውቅም። አይዞሽ፣ የትም አይጥልሽም። ያ ብሩኬ ላይ ነው የሚጥልሽ እና አታስቢ።
እዚሁ ልጀምሪ ነው።
ለአንዳንድ ሰው በር አትክፈቱ አይደል?
በር አትክፈቱ።
በጣም
ሌላ ውለዱ።
አዎ፣ በር መክፈት አያስፈልግም ለሌሎች ማለት ነው። ይህን እድል መጠቀም የሚፈልግ ብዙ ሰው ሊኖር ይችላል። ስለዚህ አይታወቅም፣ በዙሪያችን ምን አይነት ሰዎች እንደሚኖሩ ስለማናቅ ጥንቃቄ ያስፈልጋል ማለት ነው። ጠንቃቃ መሆናችሁን እንዳትዘናጉ።
አሚን አሚን።
ክበዱ።
በለው ምርቃት።
ለሁላችንም ነው።
እኛ
እሷም እንግዲህ ለእኛም ይሰራል አለች። አዎ ለሁለታችሁ።
ቀድመን እንሩጥ።
ምንድን ነው ምርቃት አሜን ብላችሁ
አሜን ነው የሚባለው። ክርክር ምርቃት አይከራከርም።
አሜን።
አሜን ማለት
ፈርተን እኮ ነው።
ውለዱ ክበዱ። ዋናው የሚፈለገው እሱ ስለሆነ ማለት ነው። እና ይመቻችሁ ብለናል። እንግዲህ ቅር ብሎናል። አትጥፉ ነው በቃ የኛ ጥያቄ፣ አትጥፉብን። የተወዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንግዲህ ያው በየግብዣ ቤት ናቸው ያሉት እና በየቤቱ እየተጋበዙ ነው ያሉት። አሁን ግብዣ ላይ ያሉት እና ብሩኬ እና ሀይሚ ያው በዋናው ቻናል ሲመጡ ደግሞ ምን ይዘው ይመጣሉ? እንዳለው ብሩኬ በ prank ኡ ጀምሮ ይሆን እሱን የምናይ ጉዳይ ይሆናል። እስከዛው በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ። ቻው።